በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱና በምሕረቱ ይህችን ዕድሜ የጨመረልን አምላካችን ሕያው እግዚአብሔር ስሙ የተመሰገነ ይሁን። አባታችን ቀሲስ ዮሴፍ፣ አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ የእግዚአብሔር ቤተሰቦች በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን የዘመናት የጊዜያት ባለቤት ፈጥሮ የሚገዛን የሚመግበን ፍቅሩ ዘላለማዊ የሆነው ሕያው እግዚአብሔር ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ጉባኤያችንን እንዲባርክልን በመካከላችን ተገኝቶ እንዲያስተምረን ቅዱስ ፍቃዱ ይሁንልን። የልድያን ልብ የከፈተ እግዚአብሔር መንፈስ ቅዱስ ለአባቶቻችን ለሊቃውንት የቅዱሳት መጻሕፍትን ምስጢር የገለጠላቸው መንፈሰ ጽድቅ ጰራቅሊጦስ በመካከላችን እንዲገኝ የቅዱሳት መጻሕፍትን ምስጢር እንዲገልጥልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃዱ ይሁንልን። በድጋሚ እንደምን አመሻችሁ፣ እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ከዛሬ በፊት በነበሩ ተከታታይ ትምህርቶቻችን የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎችን ማየት ጀምረናል። በዚህ መሰረት ምዕራፍ 3ን ጀምረን ነበር ባለፈው ትምህርታችን ያቆምነው። እንደ እግዚአብሔር ፍቃድ ባለን ጊዜ ቀጣዩን ክፍል አንስተን መነሻ እንዲሆነን ያለፈውን ባጭሩ ከልሰን ለመመልከት እንሞክራለን። እግዚአብሔር በቸርነቱ እንዲረዳን፣ እንዲያስተምረን፣ እንዲናገረን፣ እንዲያሳድገን፣ እንዲባርከን ቅዱስ ፍቃዱ ይሁንልን። እንግዲህ አሁን አባታችን በመሩልን መዝሙር ውስጥ ሀዲጎ ተስአ ወተስአተ ነገድ፣ 99ኙን ነገድ ትቶ ቆመ ማእከለ ባሕር፣ በባህር መካከል ቆመ ነው። ጌታ በባህር መካከል መጥቶ ሲቆም ማንም ሰው እንደሚቆም አይደለም የሚቆመው። ማንም ሰው ውሃ ውስጥ እንደሚገባ አይደለም የሚገባው። እርሱ 99ኙን ነገደ መላእክት አንዱ ዲያብሎስ የተወው ቦታ ላይ አዳምን አስገብቶ ክብሩን መንግስቱን እንዲወርስ ፈልጎ ነበር። ሆኖም ዲያብሎስ አስቶት አንዱ በዲያብሎስ ቦታ የገባው አዳም ወደቀ፣ ተሳሳተ። ከዚህ በፊት እንደምንማረው አዳምና ሔዋን 1000 ዓመት በገነት ኖረው ዕፀ ሕይወትን በልተው ገነት መንግስተ ሰማያት እንዲኖሩ እግዚአብሔር ፈቅዶ ነበር። የእግዚአብሔር ዓላማ ያ ነበረ። ሕያው ሆና የምታኖረዋን ዛፍ ኦሪት ዘፍጥረት ምዕራፍ 2 እንደሚነግረን በገነት አስቀምጦ ነበር እግዚአብሔር። ሆኖም ሕያው ሆና የምታኖረዋን ዛፍ፣ ሕያው የምታደርገውን ዛፍ፣ የዘላለም ደጆች ውስጥ የምታስገባውን ዛፍ ሳይሆን ጊዜዋ ሳትደርስ እሷ አትበላምና ሌላ ዛፍ በሉ፣ ሞትን አመጡ። እንደገቡ ይውጡ እንደወጡ በዛው ይቅሩ ሳይል እግዚአብሔር ከፍጹም ፍቅሩ ሰውን ከመውደዱ ሰውን ከማፍቀሩ የተነሳ ሊፈልገን መጣ ነው። ሊፈልገን የመጣበትን ምስጢር ራሱ ጌታ አስተምሮናል። ከእናንተ መካከል ወይም አንድ በጎች ያሉት እረኛ ከ100 በግ መካከል አንዲቷ ብትጠፋበት 99ኙን ትቶ ሄዶ አንዱን የማይፈልግ ማን ነው አለ። እውነት ነው። እረኞች 99ኙን ብጠብቅ ይሻለኛል፣ አንዷ ቀበሮም ይብላት፣ አውሬም ይገንጥላት፣ ሰውም ይዝረፋት አይመለከተኝም፣ 99ኙ ይበልጡብኛል ሊል ይችላል ሰው የሆነ እረኛ። እርሱ ግን እንደዚህ ብሎ ሊተወን አልፈለገም።
አፈወርቅ እንደሚነግረን ወደደን እንጂ አፈቀረን፣ ስንጠፋበት ፈለገን። ስለዚህ ሊፈልገን መጣ። መዝሙሩ ይሄን ነው የሚለው። 99ኙን ነገድ ትቶ አንዱን የጠፋውን የሰውን ልጅ ሊፈልግ በዮርዳኖስ ባህር ቆመ ነው የሚለው። ለፍለጋ የሚቆመው ምን ይፈልጋል? ባህር ላይ የዕዳ ጽሕፈታችን ተጽፎ ተቀምጧል። ምን ይፈልጋል ባህር ላይ? ያጣነው የልጅነት ጸጋ፣ የልጅነት መንፈስ፣ በጸጋ የሆነው ልጅነት አዳምና ሔዋን ያስወሰዱትን ልጅነት ሊመልስልን በዮርዳኖስ መሃል ቆመ። ይሄ ብቻ አይደለም። እሱ በዮርዳኖስ መሃል፣ በዮርዳኖስ ወንዝ፣ በዮርዳኖስ ባህር ሲቆም ለእኛ መልእክት ነበረው። በመጠመቅ በጥምቀት በእምነት ልጅነት የማግኘታችንን ነገር እያበሰረን እየነገረን ነበር ጌታችን ኢየሱስ ክርስቶስ። ስለዚህ ቤተ ክርስቲያን ያንን ነው የምታከብረው። ወደ ጥምቀተ ባህር ሲኬድ በመንገድ ላይ እየተዘመሩ የሚኬዱ መዝሙሮች አሉ። ልክ እዛው ሲደረስ ደግሞ ይሄ መዝሙር ይዘመራል። 99ኙን ነገር ትቶ በባህር መካከል ቆመ። በገጠሩ ክፍል ጥምቀት ሲከበር ወደ ወንዝ ተኪዶ ነው። ከተማም ውስጥ ወንዝ ያለበት ቦታ ላይ ይኬዳል። ወንዝ በበቂ የሌለበት ቦታ ላይ ደግሞ ውሃ ተሰርቶ መጥመቂያ ገንዳ ነገር ተሰርቶ ይከበራል። ጃን ሜዳ ሌላም ቦታም እንደሚደረገው ማለት ነው። ያ የሚያመለክተው ነገር አለ። ታቦቱ የክርስቶስ ምሳሌ ነው። ታቦቱ ወደ ባህር የመውረዱ ነገር ክርስቶስ 99ኙን ነገደ መላእክት ትቶ ሰው መሆን ለክርስቶስ ክብሩ አይደለም። የባሪያን መልክ ይዞ ራሱን ዝቅ አድርጎ በሰው መካከል ተመላልሶ በዮርዳኖስ መሃል ተጠመቀ ነው። የታቦቱ ሂደት ይሄን ነው የሚነግረን። ክርስቶስ ከክብር ዙፋኑ ራሱን ዝቅ አድርጎ በስጋ መገለጡን በሰው መሃል መመላለሱን ለማመልከት ታቦታት ከክብር መንበራቸው ተነስተው በሕዝቡ መካከል በመንገዶች፣ በጎዳናው፣ በሰፈሩ ይዞራሉ። ወደ ዮርዳኖስ ባህርም ክርስቶስ ሄዶ እንደተጠመቀ ውሃ ባለበት ቦታ ታቦታቱ አርፈው ጸሎትና ምስጋና ልጅነታችንን ለመለሰልን 99ኙን ነገደ መላእክት ትቶ እኛን ለፈለገው ጌታ ክብር፣ ምስጋና፣ ዝማሬ እናቀርባለን። ኦሪታዊነት አይደለም፣ ወንጌላዊነት ነው። ክርስቶስን አለማወቅ አይደለም፣ ክርስቶስን በጥልቀት የመረዳቱን ነገር መግለጽ ነው። ጥምቀት ውስጥ ወይም የጥምቀት በዓል ሲከበር አንዳንድ ሰዎች ደካማ ሰዎች የሚያደርጉትን ብቻ እየወሰዱ በከንቱ እንደሚያሙት አይደለም። የጥምቀት ምስጢር፣ የጥምቀት በዓል ልዩ ክብር ያለው ነው። ቤተ ክርስቲያን ብዙ መልእክትን የምታስተላልፍበት ነው። ከዚህ በፊት እንደምንማረው የሥላሴ፣ የመድኃኔዓለም፣ የኢየሱስ ታቦት ሲሆን ሌሎቹ ታቦታት ሲገናኙም ሲለያዩ ምንድን ነው የሚያደርጉት? እጅ ይነሳሉ አይደለም? መድኃኔዓለም ለጊዮርጊስ ታቦት እጅ ይነሳል። የምናመልከውን እናውቀዋለን። የምናመልከውን እናውቀዋለን። የምናከብረውን እናውቀዋለን። በምናከብረውና በምናመልከው መሃል ግራ የተጋቡ ሰዎች አሉ። ቅዱሳኑን እናከብራቸዋለን፣ እግዚአብሔርን እናመልከዋለን። የታቦታቱ እጅ መነሳሳት ይሄን ነው የሚነግረን። በጣም ግሩም በዓል ነው ስናከብር የሰነበትነው። ግሩም ምስጢር ነው ሲነገር የሰነበተው። በሩቅ ሆነው 44 ታቦት አላችሁ፣ 44ቱን ታመልካላችሁ፣ ኦሪታውያን ናችሁ፣ ታቦት ታወጣላችሁ፣ በዚህ ወጥቶ በዛ ገብቶ ሰው ተራ ሐሜት ይሰብካል። ለማማት መድረክ ላይ ይወጣል። ለማማት ወንጌልን ይከፍታል። ለማማት የኢየሱስ ክርስቶስን ስም ያነሳል። በሐሰት ለማማት ያሳፍራሉ። በየሚዲያዎቻቸው በየቆርቆሮ ቤቶቻቸው ይህን ሲናገሩ ነው የሰነበቱት። እግዚአብሔር ልብ ይስጣቸው። ቤተ ክርስቲያን ይህንን የሚያስገርም ስርዓት ስታሳየን ክርስቶስን ስትሰብከን፣ ስለ ክርስቶስ ስትነግረን፣ ክርስቶስን አክብራ አልቃ ስትገልጸው ቆይታለች። የክርስቶስ ጥምቀት በተለያዩ ቦታዎች በተለያየ ሁኔታ ይከበራል። ለምሳሌ አሁን እኛን የሚያምኑ ወንድሞቻችን አንዳንድ መናፈሻ ቦታዎች እንደ ሶዶሬ አካባቢ የሆነ ቦታ ሄደው የወንጌል እንትን ማድረግ ጀምረዋል። አሁን ኮንፈረንስ ነገር ለጥምቀት በዓል ማለት ነው። ደብረ ዘይት አካባቢ እንደዚህ እየሄዱ ማድረግ ጀምረዋል። Let it be፣ እኛ ምንም በዚህ ተቃውሞ የለንም። ትክክል ያልሆነውን ነገር ግን ነገር ያልሆነውን ነገር በሐሰት መክሰስ ግን ስም ማጥፋት ነው፣ ወንጀል ነው። ኃጢአት ብቻ አይደለም ወንጀልም ጭምር ነው። እግዚአብሔር እንደዚህ ያለች ቤተ ክርስቲያን ውስጥ ስላስገኘን ግን አሁንም በራሳችን አንመካም። እርሱን ግን እናከብረዋለን፣ እናመሰግነዋለን፣ ከፍ ከፍ እናደርገዋለን። ዝም ብላችሁ እያንዳንዱን ነገር እየተነተናችሁ ብትመለከቱት ብዙ አስገራሚ ነገር አለ። እኛ ጋር ሁለት ችግር አለ። አንድ፣ በደንብ አናውቀውም እየተደረገ ያለውን ነገር። የመጀመሪያው ነገር ይሄ ነው። ሁለት፣ በእምነት አናደርገውም፣ በልምድ ነው የምናደርገው። እንደ ብሔራዊ በዓል ነው የምናደርገው። ይህ ሱታፌ አለው፣ የምንሳተፈው ነገር አለ እና በደንብ ትኩረት ሰጥተን ለሌላውም ጊዜ ራሳችንን እንድናሳድግ፣ ከፍ እንድናደርግ፣ በእግዚአብሔር ቃል እንድንታነጽ ያስፈልጋል። የጥምቀት በዓል ልዩ የሚሆነው ከእኛ መዳን ጋር ቀጥታ ግንኙነት ስላለው ነው። ጥሩን ውሃ እረጫችኋለሁ፣ የድንጋዩን ልብ አውጥቼ የሥጋን ልብ እሰጣችኋለሁ፣ እናንተም ታመልኩኛላችሁ መልካምም ትሆናላችሁ የተባለው ነገር በእኛ የተፈጸመበት ነው። ጥሩን ውሃ ያገኘንበት ቀን ነው። ከውሃና ከመንፈስ የመወለዳችን ምስጢር የተጀመረበት፣ የተመሰረተበት፣ የታደለበት ቀን ስለሆነ እግዚአብሔር ከበዓሉ በረከት ያሳትፈን። የቅዱሳን ሁሉ በረከት ከሁላችንም ጋር ይሁን። አሁንም በእምነት እንድንጸና እንድናድግ የእግዚአብሔር ቸርነት አይለየን። ወደ አቆምነው ትምህርታችን እንሂድ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 3 ነው። ምዕራፍ 3 ላይ ያለው ትምህርት ባለፈው አንስተን ማየት ጀምረናል። በዛሬው ትምህርታችን የምዕራፍ 3 ዋናዋ የትምህርት ክፍል የሆነችዋን ቁጥር 9ን እንደ ምዕራፍ 3 ዋና መነጋገሪያ አድርገን አንስተናት ትምህርታችንን እንቀጥላለን። ምዕራፍ 3 ቁጥር 9 ላይ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነን ይላል ቅዱስ ጳውሎስ። ይህን መነሻ አድርገን የዛሬውን ትምህርታችንን እናያለን። እንግዲህ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 1 ላይ የአማንያንን ልቦና በመስቀሉ ክብርና ኃይል ላይ እንዲሆን፣ የመስቀሉን ጥበብ በማመንና በመከተል ላይ እንዲሆን መክሯል። በምዕራፍ 2 ላይ መንፈሳዊነትንና በመንፈስ መመራትን አስተምሯል። የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን ስራ በሕይወታችን እንዴት እንደሆነ ነግሮናል። ሰዎች መንፈሳውያን የሚሆኑት በመንፈስ ቅዱስ ሲመሩ ነው። የመንፈስ ቅዱስንም ኃይል ሲያገኙ ነው። ይህን የነገረን ቅዱስ ጳውሎስ መንፈሳዊነትንና የሃይማኖትን ነገር አስተምሮን ካለፈ በኋላ፣ መሰረታዊ ትምህርቶችን ከነገረን በኋላ፣ በዚህ በምዕራፍ 3 ትምህርቱ ላይ ይህንኑ ምዕራፍ 1 እና ምዕራፍ 2 ላይ የነገረን ለቤተ ክርስቲያን አንድነት መሰረት የሆነውን የመስቀሉን ኃይል ማወቅ፣ ማመን፣ በመንፈስ ቅዱስ ኃይልና ጥበብ መመራትን በመሰረት ትምህርትነት ያስተማረን ቅዱስ ጳውሎስ ምዕራፍ 3 ላይ ከዚህ ተላልፈው ወደ ሥጋ ፈቃድና ሐሳብ የገቡትን ሰዎች እየገሰጸ አሁንም በቤተ ክርስቲያን ሕይወት የሚሰራውን እግዚአብሔርን ይነግረናል። በምዕራፍ 2 ስለ መንፈስ ቅዱስ፣ በምዕራፍ 1 ስለ ክርስቶስ መስቀል የነገረን፣ በዚህ በምዕራፍ 3 ላይ ደግሞ ስለ እግዚአብሔር አብ ማሳደግ ይነግረናል። የአብን የወልድን የመንፈስ ቅዱስን ስራ ቅዱስ ጳውሎስ በሶስት ምዕራፎችም ውስጥ እንደዚሁ ነግሮናል። አንድነት ሶስትነትን ሰብኳል ቅዱስ ጳውሎስ። በተለይ ምዕራፍ 3ን በሚገባ ስንመለከተው ቅዱስ ጳውሎስ በምዕራፍ 3 ላይ ባለፈው ትምህርታችንም እንዳልነው ቀጥታ ትምህርቱን የሚሰጠን ተግሳጻዊ በሆነ ትምህርት ነው ብለናል። ይህንን ተግሳጹን ሲያነሳልን ምዕራፍ 3 ቁጥር 1 ላይ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ብሎ ነው የሚያነሳው። ክርስትና መንፈሳዊ መሆን ነው። ክርስትና በመንፈሳዊ ሕይወት ካመንበት ቀን ጀምሮ፣ ንስሐ ከገባንበት ቀን ጀምሮ እያደግን እየተለወጥን ከፍ እያልን የምንሄድበት ጊዜ ነው። ሆኖም እነኚህ የቆሮንቶስ ክርስቲያኖች ግን እንዲህ አልነበሩም። ሊያድጉ አልቻሉም። ሊበረቱ አልቻሉም። ገና ስጋውያን ነበሩ። የስጋዊነታቸውም ደግሞ ምንጭ፣ ዋናው ምንጭ መለያየት ነበረ። እርግጥ መለያየት ከዚህ በፊትም እንዳልነው ስጋዊነት ነው። ሰው የሚለያየው ወደ መለያየት የሚያዘነብለው የመጀመሪያ ውስጡ ስጋዊ ሲሆን ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 20 እስከ 21 እንደሚገልጥልን መለያየት የስጋ ስራ ነው፣ የስጋ ምኞት ነው፣ የስጋ ሐሳብ ነው። ይሄ የስጋ ምኞትና የስጋ ሐሳብነቱን መጽሐፈ ምሳሌ ምዕራፍ 18 ቁጥር 1 ላይ በግልጽ ተቀምጦልናል ብለናል። መለየትን የሚወድ ምኞትን ይከተላል። መለየትን የሚወድ ምኞቱን ይከተላል፣ የላቀችዋንም ጥበብ ይጥላል። እውነት ነው። ከፍ ያለውን ጥበብ የሚጠቅመውን ጥበብ በመለያየት ሰዎች የስጋ ፈቃዳቸውን ብቻ በመፈጸም ይከተሉታል። ይህ መለያየት ስጋዊነት ነውና ቅዱስ ጳውሎስ የስጋ ብቻ እንደመሆናችሁ እጽፍላችኋለሁ ብሎ ያስቀምጣል። የቆሮንቶስ ክርስቲያኖች መለያየት ከስጋዊነታቸው፣ በመንፈሳዊ ሕይወት ካለማደጋቸው፣ ምኞታቸውን ብቻ የሚከተሉ ከመሆናቸው አንጻር የተነሳ ነው። ስለዚህ ሐዋርያው እንደ ጀማሪ በጥንቃቄ አስተምሯቸው ነበረ። ገና ሕፃናት ነበራችሁና ወተት ጋትኳችሁ ይላል ቁጥር 3 ላይ። ሕፃናት ስለነበሩ ይጋቱ የነበሩት ወተት ነው። ቅዱስ ጳውሎስ ግን ካስተማረ ከዓመታት በኋላ ያድጋሉ ብሎ ጠብቋቸው ነበረ። አላደጉም። አላደጉምና ገና አሁንም ስጋውያን ናችሁ፣ የመጀመሪያ ትምህርት ያስፈልጋችኋል ይላል እዛ ቁጥር 3 ላይ ይጨምርና ይህንን ወቀሳ በመውቀስ የጀመረው ቅዱስ ጳውሎስ መንፈሳዊ ላለመሆን ምክንያት የነበረባቸውን ነገር ቁጥር 4 ላይ ያነሳል ብለናል። በዚህ በቁጥር 4 ትምህርቱ ላይ ቅዱስ ጳውሎስ ሲያነሳ ትኩረት የሚሰጠው ገና ስጋውያን ስለሆናችሁ በመንፈስም ደግሞ ስላላደጋችሁ እኔ የጳውሎስ ነኝ እኔ የአጵሎስ ነኝ ትላላችሁና አሁንም ድረስ ስጋውያን መሆናችሁ ነው፣ ሰው ብቻ መሆናችሁ ነው፣ እንደ ሰው ልማድም መመላለሳችሁ ነው ብሎ እስከ ቁጥር 4 ባለው ላይ ቅዱስ ጳውሎስ የመለያየት ምክንያታቸውን እንዲያርሙ ይነግራቸዋል። እንግዲህ ባለፈው ሳምንት ትምህርታችን እንዳየነው ሰዎች ስጋዊ ይሆናሉ። ስጋዊ ሆኖ የሚኖረውን ሰው እግዚአብሔር ዝም አይለውም። መንፈሳዊውን ትምህርት እንዲማር ያደርገዋል፣ እንዲያምን ያደርገዋል፣ ንስሐ እንዲገባ እድል ይሰጠዋል፣ እንዲያድግ ይፈልጋል። መንፈሳዊ ሆኖ ግን እግዚአብሔር ሆኖም ሰዎች አያድጉም። ዛሬም ይኸው ተመሳሳይ ችግር በየቦታው ይከሰታል። ስጋዊ ብቻ ስለሆኑ ሰዎች ልክ እንደ ልጅ እንክብካቤ ይፈልጋሉ። ብዙ ተምረው ብዙ በስለዋል፣ ብዙ አድገዋል ተብለው አሁንም ልክ እንደ ሸክላ እንክብካቤ የሚፈልጉ ተሰባሪ የሆኑ ሰዎች አሉ። ማደግ ያልቻሉ፣ በመከራ ውስጥ ማለፍ ያልቻሉ፣ ስጋዊነታቸው ብቻ የሚያሸንፋቸው ሰዎች አሉ። ይሄ ብቻም ሳይሆን እነዚህ ስጋውያን ብቻ የሆኑ ሰዎች በመጀመሪያው በተፈተኑበት ኃጢአት ላይ ለዘመናት የሚቆሙ ሰዎች ናቸው። ድሮ መጀመሪያ ሲያምኑ ዝሙት ይፈትናቸው ነበረ። የዓይን አምሮት ይፈትናቸው ነበረ። ስለ ገንዘብ መመካት ይፈትናቸው ነበረ። ብዙ ጊዜ ተምረውም እዛ ቦታ ናቸው። እንደ ቅዱሳኑ እያሸነፉ እምር እምር እያሉ እያደጉ እያደጉ አይሄዱም። ባሉበት ቦታ ብቻ ይቆማሉ። አንድ ቅዱስ አባት ምን አለ? ሰይጣን መጀመሪያ በፈተነኝ ኃጢአት ደግሞ ሲፈትነኝ አላውቀውም አለ። እያፈራረቀ እያለያየ መልኩን እየቀየረ ነው የሚያመጣው አለ። ለምን? በመጀመሪያው ኃጢአት ድል ስላደረገው በመጀመሪያው ኃጢአት ድል የማይደረግ ከመጀመሪያው ተምሮ የሚያድግ ነው ኃጢአት ከፍ የሚል ነው ይሄኛው።
ከፍ በማይለው ግን ሰይጣን በመጀመሪያው ላይ እዛው እያሽከረከረው ባለበት ያስረግጠዋል። ስለዚህ ቅዱስ ጳውሎስ ገና ሕፃናት ናቸው፣ ገና ስጋውያን ናቸው፣ ገና የሚያስፈልጋቸው ወተት ነው፣ አላደጋችሁም የሚላቸውን የቆሮንቶስን ክርስቲያኖች አይነት ይሆናሉ። ይሄ ብቻም ሳይሆን በመጀመሪያው ኃጢአት እዛው እየተፈተኑ ሳያድጉ ድል ሳያደርጉ መኖር ብቻም ሳይሆን የሚታየው በእንደዚህ አይነት ሰዎች ጋር በስጋ ልማድ ብቻ ያሉ መንፈሳዊነት የሌላቸው ናቸው። ሁሌ የሚመላለሱት በስጋቸው ብቻ ነው። ፈጽሞ መንፈሳዊ የሚባለው ነገር በእነኚህ ሰዎች ሕይወት ውስጥ አይታይም። ይሄ ስጋዊነት ላይ ብቻ እንዲያተኩሩ የሚያደርጋቸው መንፈሳዊ ዓይናቸውን ስላልከፈቱ ነው። ሰው መንፈሳዊ ሊሆን በእውነት በእግዚአብሔር ሊያምን ይገባዋል። ሰው መንፈሳዊ እንዲሆን ከእግዚአብሔር ጋር የእውነት ሊታረቅ፣ ኃጢአቱን ተጸይፎ ንቆም ተጸጽቶበትም ጭምር ሊተው ይገባል። ነገር ግን ረጅም ጉዞም ተጉዘው ባሉበት ያሉ አሉ። ትዝ ይላችኋል ከ12ቱ ሰላዮች 10ሩና ሁለቱ ምን አይነት መለያየት በመካከላቸው እንደተፈጠረ። ሙሴ ከየነገዱ 12 ሰዎችን መረጠና ሄዳችሁ ሰልላችሁ ኑ ብሎ በፊት ወዳለችው ምድር ላካቸው። የተለያየ ሐሳብ ይዘው መጡ። ይገርማችኋል። ይህን ታሪክ ስናነብ ብዙ ትምህርት ነው የምንወስደው። እነኛ 12ቱ ሰዎች የእግዚአብሔርን ድንቅ ስራ ሲያዩ ኖረዋል። ፈርዖን ከኋላ የኤርትራ ባህር ከፊታቸው ሆኖ እግዚአብሔር ባህር ከፍሎ ሲያሻግር አይተዋል። አይተዋል ባይናቸው፣ በጆሮአቸው ከሩቅ የሰሙ አይደሉም። ይሄ ብቻ አይደለም፣ እግዚአብሔር ከደረቅ አለት ላይ ውሃ አፍልቆ ሲያጠጣ አይተዋል። እግዚአብሔር ሙሴ እጁን ዘርግቶ ሲጸልይ ጠላቶቻቸው ድል ሲደረጉ አሳይቷቸዋል። ከሰማይ መና እያወረደ ሲመግባቸው አይተዋል። የእግዚአብሔርን ድንቅ ስራ በዓይኖቻቸው አይተዋል። ግብፅ ብቻ ጨልሞ እነሱ ጋር ብርሃን ሲሆን፣ በግብፅ በኩር እየሞተ በእነሱ ግን ሲድኑ የበጉ ደም ሲያሻግራቸው ሞትን ሲያሳልፍላቸው አይተዋል። ለማመን ብዙ ምክንያት አላቸው። ላለማመን ያላቸው ምክንያት ጥቂት ነው። ላለማመን ያላቸውን ጥቂት ምክንያት አግዝፈው ለማመን ያላቸውን ብዙ ምክንያት ትተው ተሳሳቱ። ልንጠፋ ነው፣ ጠላቶቻችን ብርቱዎች፣ የታጠቁ ኃያላን ናቸው፣ በበረሃ ላይ ልንቀር መጥተናል ብለው አለቀሱ ሕዝቡ ፊት። ሙሴና አሮን በበረሃ ላይ አስፈጁን አምጥተውናል ብለው እሪ አሉ፣ ጮሁ። የሕዝቡንም ልብ በሙሉ አብረው አታለሉ። ለምን? ያን ሁሉ እያዩ አላመኑም ነበር፣ ንስሐ አልገቡም ነበር። የበጉን ስጋ በልተው የበጉን ደም ቀብተው የመዳኑ ነገር ለነሱ ልማድ ብቻ ነበረ። ውስጣቸው ገብቶ የእምነትን ፍሬ የሚያፈራ እድገት አልነበረውም እነሱ ውስጥ። ስለዚህ አላመኑምና ገና ነበሩ። ያለማመንን መገለጫ አሳዩት። ሁለቱ ግን እግዚአብሔር ባደረገላቸው ሁሉ አምነዋል። እግዚአብሔር ከኛ ጋር ነው፣ ድል ይሰጠናል፣ እናሸንፋለን ብለው ጸኑና ቆሙ። የእግዚአብሔርን መልስ ተመልከቱ። ከሁለቱ አሉ፣ ሁለቱ ካሌብና ኢያሱ ናቸው። ከሁለቱ ውጪ ሌላው አይገባም አለ። ለምን? ስላላመኑ፣ ስላልጸኑ፣ ስላላደጉ እግዚአብሔር ያሳያቸውን ድንቅ ነገር አይተው በእምነት መለወጥ ማደግ አልቻሉምና ወደኋላ ተመልሰው መጀመሪያ ሙሴ ወደ ግብፅ ሲላክ የነበራቸውን አይነት ደረጃ ይዘው ነው የተገኙት። ክርስቲያኖች በመንፈሳዊ ሕይወት ማደግ ያስፈልጋል። ማደግ ያስፈልጋል። አለማደግ ደግሞ ክፍያ አለው። አለማደግ ወርቃማ መንፈሳዊ ሕይወት ላይ የምንለማመድባቸውን ጸጋ የምናገኝባቸውን ጊዜያቶች እንዲሁ ያባክንብናል። ስለዚህ ሁል ጊዜ እየተማሩ አለማወቅ። ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ ከነዚህ ይላል ሁል ጊዜ እየተማሩ እውነቱን ወደ ማወቅ የማይደርሱ ይላቸዋል። እውነት አሳዛኝ ወቀሳ አይደለም ይሄ ወቀሳ?
ሁሌ ልጅ ናቸው። ሁሌ ወተት የሚያስፈልጋቸው ናቸው። በርትተው አያድጉም። መንፈሳዊ ሕይወት ግን ማደግና መለወጥ ያስፈልጋል። ስለዚህ የመጀመሪያው ቅዱስ ጳውሎስ የሚያነሳቸው እነኚህን ነገሮች ናቸው። የማይጠጣ ድንጋይ፣ የማያፈራ መሬት፣ የማያድግ ሕፃን ልንሆን እኛም አይገባንም። ልናድግ ይገባል። በእምነት ማደግ ያስፈልጋል። ስጋዊ ጠባይን በመሻር ማደግ ያስፈልጋል። ኃጢአትን ትተን በንስሐ ሕይወት ልናድግ ያስፈልገናል። ይሄ ብቻም አይደለም፣ በፈተናዎች ሁሉ ውስጥ ማደጋችን ሊገለጥ ይገባል። ምንም አይነት ፈተና ይምጣ እግዚአብሔር ያሳልፈናል ማለት ይገባል። በዚህ ላይ ያነሳነው ነጥብ የነበረው የመንፈሳዊ እድገት ደረጃዎችን ነው አይደለም? እናስታውሳለን። ይህን በልባችን ሊያዝ ለእኛም እድገት መሻገር ማለፍ ያስፈልገናል። እንግዲህ ሌላው የቆሮንቶስ ክርስቲያኖች ቅናትና ክርክር ነበር የሚታይባቸው። ቅናትና ክርክር ደግሞ የስጋዊነት መገለጫ እንደሆነ ቅዱስ ጳውሎስ በሚገባ አስረድቶን አልፈዋል ብለናል። ይህን ካለ በኋላ ቅዱስ ጳውሎስ እስከ ቁጥር 4 ላይ ከቁጥር 5 እስከ ቁጥር 11 ባለው እርሻንና ሕንፃን ነው በምሳሌነት ያመጣው ብለናል። ቅዱስ ጳውሎስ ገና ያላደገ ክርስትናቸውን ከነገራቸው በኋላ ለማደግ ሁለት ምሳሌዎችን ያስቀምጣል። ክርስቲያኖች የእግዚአብሔር እርሻ የእግዚአብሔር ደግሞ ሕንፃ ናቸው ይላቸዋል። አብረን ሁላችንም አሜን። እግዚአብሔር ከሁላችንም ጋር ይሁን። ክርስትና ውስጥ እድገት ያስፈልጋል። እርሻ ውስጥ የተተከለ ማንኛውም ዘር ያድጋል፣ ሕንፃም እንደዚሁ ያድጋል። ሁለቱም ካላደጉ የሚገባውን አገልግሎት የሚገባውን ፍሬ መስጠት አይችሉም። ስለዚህ ቅዱስ ጳውሎስ ላለማደጋቸው ምክንያት ሆኖ ያከራክራቸው የነበረ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ የሚለው ሐሳብ ነው የነበረው። ይህንን ሲያነሳ ቅዱስ ጳውሎስ የመጀመሪያው የሚነግረን ነገር ቁጥር 5 ጀምሮ እኛ ብሎ አገልጋዮቹን ነው የሚያነሳው። እኛ ብሎ አገልጋዮቹን ሲያነሳ ቅዱስ ጳውሎስ በዋናነት እንግዲህ አጵሎስ ምንድን ነው? ጳውሎስስ ምንድን ነው? በእርሱ እጅ ያመናችሁ አገልጋዮች ናቸው፣ ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ ነው የሚለው። ሁሉም እግዚአብሔር እንደሰጠው የሚያገለግል ነው። ከዛ ውጭ ግን ክርስቲያኖች ከአገልጋዮቹ በላይ የሚገለገለው የሚያሳድግ እግዚአብሔር እንዳለ ሲገልጥላቸው እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ግን ምን ይል ነበር አለ? ያሳድግ ነበር። አሳዳጊውን እግዚአብሔርንም ባለፈው አይተናል። ስለዚህ እንግዲያስ የሚያሳድግ እግዚአብሔር ነው እንጂ የሚተክል ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። ማንኛውም ሲተክልም ሲያጠጣም ለእርሻውም ለሕንፃውም ሲደክም እነኛ የሚደክሙት በሙሉ ሰራተኞች ናቸው። ሕንፃ ግንበኛውን ለይተን አፈር አመላላሹን ወይም አሸዋ አመላላሹን ለይተን አይደለም የምናደንቀው። ሕንፃው ከዋናው ሰሪ ጋር፣ ዲዛይኑን ካወጣው ጋር፣ ከዋናው ሰሪው ጋር፣ ዋናውን ሙያ ከመራው ጋር፣ ከባለቤቱ ጋር ተያይዞ ነው የገሌ የሚባለው አይደለም። ክርስትና ውስጥ እንደዚህ ነው። የሚደክሙ በርካታ ሰዎች ይኖራሉ። የሕይወታችን የቤተ ክርስቲያን ባለቤት ግን እግዚአብሔር ነው። ቅዱስ ጳውሎስ በዚህ ሊነግረን የፈለገው ዋናው ነጥብ ምንድን ነው ካል አገልጋዮችንና እግዚአብሔርን ለዩ ነው የሚለን። ይህን የለየ ሰው መንፈሳዊ እድገት ይጀምራል። በአገልጋዮች ምክንያት ልክ እንደ ቆሮንቶስ ክርስቲያኖች ተከፋፍሎ አይቀመጥም። አገልጋዮችን እያየ አገልጋዮች ሲሰናከሉ አይሰናከልም። አገልጋዮች ሲወድቁ አይወድቅም። አገልጋዮች ስለተዉት መተው ልክ ነው ብሎ አያምንም። ቸልተኛ አይሆንም። ሁል ጊዜ ራሱን ሊያሳድግ ራሱን ሊለውጥ የማይለወጠውን ድል አድራጊውን ሕያውን እግዚአብሔርን ብቻ እያየ እያመነ እየተከተለ ይኖራል። ስለዚህ ቅዱስ ጳውሎስ በዋናነት የሚያሳድገውን እግዚአብሔርን እንዲመለከቱ ምክር ይመክርና እርሻን ምሳሌ አድርጎ የመጀመሪያው እስከ ቁጥር 8 ድረስ ከቁጥር 6 እስከ ቁጥር 8 ባለው ይገልጥልናል። ልክ ቁጥር 9 ላይ ግን ለሁለት ይከፍላል ቅዱስ ጳውሎስ። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ።
ካለ በኋላ ከእርሱ ጋር አብረን እንሰራለን ይላል። ጳውሎስም አጵሎስም ጴጥሮስም ከእግዚአብሔር ጋር አብረው የሚሰሩ አገልጋዮች ናቸው። ሌላውም በቤተ ክርስቲያን ሁሉ የሚኖር አገልጋይ ሰራተኛ ነው። ከማን ጋር? ከእግዚአብሔር ጋር። ከእግዚአብሔር ጋር መስራቱን ሲያቆም መንፈሳዊ አይደለም። ስለዚህ ባለፈው ልክ እንዳልነው እናስበው ይሆናል እንመክረው ይሆናል እንጂ አብረነው አይደለም ወደ ጥፋት ወደ ዓለም የምንሄደው ነው። ቅዱስ ጳውሎስ ይህንን ከነገረን በኋላ ከቁጥር 10 ጀምሮ በቅዱስ ጳውሎስ መልእክቶች ውስጥ ካሉት ትምህርቶች ውስጥ አንዱ የሆነውን መሰረታዊ የሚባለውን ትምህርት የሕንፃን ጉዳይ አንስቶ ያስቀምጥልናል። ቅዱስ ጳውሎስ ቁጥር 10 ጀምሮ የሚነግረን ነገር ምንድን ነው? የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። ቅዱስ ጳውሎስ ራሱን መስራች አድርጎ ሌላውን ደግሞ የሚያንጽ እያሳደገ የሚሄድ አድርጎ ካስቀመጠልን በኋላ መሰረቱን ግን ማን ነው እያለን ያለው? ክርስቶስ ነው። መሰረቱን ክርስቶስ ነው። ማንም በዚህ በመሰረት ላይ እንዴት አድርጎ እንደሚመሰርት ይጠንቀቅ ነው። ክርስትና ውስጥ የማነጽ የመጀመሪያውን መሰረት የመጣል ተሰጥኦ የሚሰጣቸው ሰዎች አሉ። በክርስትናችን ውስጥ የመጀመሪያውን መሰረት የሚጥሉልን ቤተሰቦቻችን ይሆናል። ያጠመቀን ካህን ይሆናል። ንስሐ አባታችን ይሆናል። መጀመሪያ ንስሐን የሰበከን ሰባኪ ይሆናል። ቅዱሳት መጻሕፍት ማንበባችን ይሆናል። ራሳችን በራሳችን እንድንማር አድርጎን ሊሆን ይችላል እግዚአብሔር። በምንም ግን ይሁን መሰረቱ ማን መሆን አለበት ነው የሚለን ቅዱስ ጳውሎስ፣ ክርስቶስ መሆን አለበት። ሰው ሊሆን አይገባውም መሰረቱ ክርስትና ውስጥ። በክርስቶስ ላይ የተመሰረተው መሰረት እያደገ ይመጣል። ብቻ ግን መስራቾችም አናጺዎችም እንዴት እንደሚያንጹ መጠንቀቅ አለባቸው። ያነጹት ሕንፃ በእሳት የሚፈተንበት ጊዜ ስለሚመጣ፣ ስለዚህ በብር፣ በወርቅ፣ በዕንቁ፣ በአገዳ፣ በእንጨት፣ በሳር ማንም ሰው ቢያንጽ በእሳት የሚፈተንበት ጊዜ ይመጣል። እሳቱም ደግሞ ማንነቱን ይገልጠዋል ይለናል ቅዱስ ጳውሎስ። እውነት ነው። ወርቅ፣ ብር፣ ዕንቁ በእሳት በደንብ ሲፈተኑ ተፈትነው ያልፋሉ። እሳቱ አያጠፋቸውም። እንጨት ከሆነ፣ ገለባ ከሆነ፣ ወይም ሳር ከሆነ፣ አገዳ ከሆነ ግን እሳቱ ምን ያደርገዋል? ይበላዋል፣ ያቃጥለዋል፣ አመድ ያደርገዋል። ስለዚህ ማንም በእሳት በሚፈተንበት ጊዜ ዋጋውን ይቀበላል ይለናል። የሃይማኖትን ነገር ስናስብ፣ የማነጽን ነገር ስናነሳ የመጀመሪያው ሰው የራሱ አናጭ ነው ብለናል አይደለም? ባለፈው ስናስቀምጥ በተቀደሰ ሃይማኖት ራሳችሁን ለማነጽ እየተጋችሁ ይላል። መንፈሳዊ ሕይወታችንን የምናንጽበት መንገድ በመከራ ጊዜ ለመውጣት ላለመውጣት፣ በእሳት ተፈትኖ ለማለፍ ላለማለፍ መሰረት ነው። ምንድነው? በዕንቁ፣ በብር፣ በወርቅ መስራት። በተቃራኒውስ አገዳ፣ ሳር አርጎ መስራት ምንድነው ልዩነቱ? ምን ማለት ነው? ሰዎች ሁሉ ማመን ያምናሉ፣ መስማት ይሰማሉ። ያመኑት እምነት በእውነት ሲዋሃዳቸው፣ እምነታቸው የልብ ሲሆን የሚገለጠው መገለጥ ነው የሚለየው። ስለዚህ የመጀመሪያው በወርቅ፣ በብር፣ በዕንቁ ማለት በእምነት ሰምቶ በእምነት የእግዚአብሔርን ቃል በተግባር በምግባር መፈጸም። በወርቅ፣ በዕንቁ፣ በብር ማነጽ ማለት የእግዚአብሔርን ቃል ሰምተን በፈተናዎች ሁሉ ውስጥ ያለን ጽናት ማለት ነው። አሁንም በወርቅ፣ በብር፣ በዕንቁ መስራት ማለት መንፈሳዊ ሕይወታችንን በእግዚአብሔር ቃል ላይ መመስረትና መምራት ማለት ነው። በእግዚአብሔር ቃል ላይ ያልተመሰረተ፣ በእምነትና በምግባር ላይ ያልሆነ፣ በእውነት ያልሆነ መንፈሳዊ ሕይወት ግን በተቃራኒ ነው። እሳት የተባለው እዚህ ውስጥ ፍትሐ እግዚአብሔር ነው። እሳት የተባለው መከራ ነው። እሳት የተባለው የእግዚአብሔር የፍርድ ቀን ነው። ስለዚህ የሰማውን ቃል በእምነት በልቡ ውስጥ አዋህዶ የሚኖርበት ሰው ማለት የኃጢአት መከራ ሲመጣበት፣ የኃጢአት ፈተና ሲመጣበት በእግዚአብሔር ቃል ድል ያደርጋል፣ በእምነት ድል ያደርጋል፣ በመልካም ስነ ምግባር ይጸናል። ስለዚህ ያሸንፋል። ይሄ መሆን ግን የሚያቅተው ሰው አለ። በእምነት ያልተዋህደው አለ። ጽናት የሌለው አለ። በእግዚአብሔር ቃል ላይ ደግሞ ያልተመሰረተ አለ። ይሄን በብዙ የመጽሐፍ ቅዱስ ምሳሌዎች እናየዋለን። ለምሳሌ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ምን ይላል? ቃሉ ከሰሚዎቹ ጋር በእምነት ስላልተዋህደ አልጠቀማቸውም ይላል። የእግዚአብሔር ቃል በእምነት ሲዋሃደን የእግዚአብሔርን ቃል በተግባር እንፈጽመዋለን። ስለዚህ እንፈተናለን። እንደ ኢዮብ የጲጥፋራ ሚስት አብረኸኝ ተኛ ልትል ትመጣለች። እንዴት በእግዚአብሔር ፊት እንላለን? ለምን? በእምነት ተዋህዶናል። እግዚአብሔር ያየኛል፣ እግዚአብሔር ይሰማኛል፣ እግዚአብሔር ይፈርደኛል ብለን እናስባለን። ስለዚህ ኃጢአትን አንሰራም፣ የኃጢአትን መከራ እናልፈዋለን። ይህ በሁለተኛው እሳት በፍትሐ እግዚአብሔር፣ እግዚአብሔር በሚፈርድበት ጊዜ ዋጋ ያሰጠናል፣ ክብር ያሰጠናል ነው የሚለን ቅዱስ ጳውሎስ። ስለዚህ ክርስቲያኖች በክርስትና ሕይወታችን ውስጥ የምንሰማውን ቃል ልናምነውና ልንተገብረው ነው። በመተግበር ደግሞ ልንጸናበት ነው። ጸንተን ደግሞ ስንኖርበት እግዚአብሔር በሕይወታችን ውስጥ የሚገልጣቸው የሚሰጠን ክብሮች አሉ። እንደዚህ መሆን ይገባችኋል ነው የሚለው ቅዱስ ጳውሎስ። ባገዳ የሰራ ማለት እሳት ሲመጣበት ይወድቃል ማለት ነው። እያመነ በፍጹም ልቡ ሳያምን ሳይቀበል የምናየው ሰው በፈተና ይወድቃል። ይሄ ብቻ አይደለም፣ አለማመን ብቻ አይደለም። የምንሰማውን የእግዚአብሔርን ቃል ካልጠበቅነው፣ ጽናት ከሌለን እንደዚሁ እንወድቃለን። ይሄ ደግሞ በፍርድ ጊዜ ዋጋችንን ያሳጣናል ነው የሚለን ቅዱስ ጳውሎስ። ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ በዋናነት ካነሳቸው ነጥቦች መካከል ከቁጥር 10 እስከ ቁጥር 15 ያለው በመልካም መታነጽ ጽናት መኖርና ተፈትኖ በእሳት ማለፍን የገለጠበት ነው። ክርስትና ሕይወት ውስጥ ያው ፈተና ሁልጊዜ አለ። ፈተናውን የሚያልፉት ጥቂቶች ናቸው። አሁን አንዳንድ ፈተናዎችን እናንሳቸው። አንደኛው ፈተና መንፈሳዊ ፈተና ነው። መንፈሳዊ ፈተና ስንል በኃጢአት መፈተን ነው። በምኞት መፈተን ነው። በክፉ ሐሳቦች መፈተን ነው። በክፋትና በደግነት መካከል መፈተን ነው። በጥላቻና በፍቅር መካከል መፈተን ነው። በማመንና በመጠራጠር መካከል መፈተን ነው። በእግዚአብሔር ቃል ጸንቶ በእምነት ጸንቶ ይሄ አይገባኝም፣ እግዚአብሔር ይሄን አይወደውም የሚል ሰው ፈተናውን ያልፍና እንደ ወርቅ፣ እንደ ዕንቁ፣ እንደ ብር ዋጋውን ያገኛል። መንፈሳዊ ፈተናን ግን ሰዎች የሚወድቁት ሁል ጊዜ ከፍ የማይሉት የማያድጉት ፈተናውን ማለፍ የሚያቅታቸው ቃሉ ውስጣቸው ሳይኖር ቃሉን ሳያምኑበት ሲቀሩ ስጋዊ ምኞት ሲያይልባቸው። መንፈሳዊ ፈተናዎችን እኛ ብቻ አይደለም የተፈተንነው፣ ማንም ሰው ተፈትኗል። አሁን አንዳንድ ሰው ምን ይላል? የሐሳቤ ለምን ተሸነፈ? መልካም መስራት አቅቶኝ ነው። የቀደሙ አባቶች የተለየ ኃይል ከእነርሱ ጋር ስለነበረ ነው ብለን የምናምን ሰዎች አለ፣ የምናስብ ሰዎች አለ። እግዚአብሔር ግን እኛ እምቢ ስንል እምቢ ባልንበት ቅጽበት ለእኛ ቀርቧል። ኃጢአትን እምቢ ስንል፣ ክፉ ምኞትን እምቢ ስንል፣ የስጋ ስራዎችን እምቢ ስንል በዛው ቅጽበት እግዚአብሔር ከኛ ጋር ነው። በእነኚህ ደግሞ አድሮ ሊያጓጓን ሊጥለን የሚመጣው መንፈሳዊ ክብራችንን ሊያሳጣን የሚመጣው ሰይጣን እምቢ ባልነው ቅጽበት በእኛ ፍቃድ ላይ ስልጣን የለውም፣ በኖ ተኖ ነው የሚጠፋው። ስለዚህ ነው ቅዱስ ጴጥሮስ ምን ይለናል? ኦሆ በልዎ ለእግዚአብሔር፣ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል። ዲያብሎስን እምቢ በሉት ከእናንተም ደግሞ ይሸሻል ይለናል። እግዚአብሔርን እሺ ማለት መንፈሳዊ ፈተና ሲመጣብን ድል የማድረግ አክሊልን መያዝ ማለት ነው። ድል የማድረግ ጋሻን ማንሳት ማለት ነው።
ስለዚህ በመንፈሳዊ ሕይወታችን እግዚአብሔር ዋጋ ሊሰጠን እንደሚመጣ ክርስቲያኖች አንዘንጋ። ዋጋ ሲሰጠን ተፈትነን ባለፍንበት ነው። ተፈትነን ባለፍንበት። መንፈሳዊ ፈተናዎች ግን ድሮም አሉ፣ አሁንም ይኖራሉ፣ እስከ ምጽአትም ድረስ ይቀጥላሉ። መንፈሳዊ ፈተና የሚቆመው በዳግም ምጽአት ነው። ሌላ ሁለተኛው ፈተና የስጋ ፈተና ነው። ሰው ስጋዊ ፈተና ያጋጥመዋል። በስጋ ፈተና በብዙ ውጣ ውረዶች ውስጥ ያልፋል። በእነኚህ ሁሉ ውስጥ ግን ሃይማኖቱን ምግባሩን ጠብቆ የሚኖር ሰው ማለት በዕንቁ፣ በወርቅ፣ በብር መንፈሳዊ ሕይወቱን ያነጸ ሰው ነው። ያ ስጋዊ ፈተና ሁሉ መንፈሳዊ ክብሩን እምነቱን አያሳጣውም ማለት ነው። አሁን አንዳንድ ሰው በስጋው የሚፈተነው በማግኘት ነው። አስተውላችሁ ታውቃላችሁ? ይህን ነገር በማግኘት የሚፈተኑ አሉ። ሲያገኙ መንፈሳዊ ሕይወታቸውን የሚተዉ፣ በእግዚአብሔር ማመናቸውን ትተው በቁስ ማመን የሚጀምሩ፣ ሲያገኙ የንስሐ ሕይወታቸውን የሚተዉ፣ ሲያገኙ መስከር፣ መብላት፣ መጠጣት፣ ማባከን የሚጀምሩ፣ ጾም፣ ጸሎትን፣ መንፈሳዊ ምግባራትን የሚተዉ፣ ሲያገኙ ወደ ዝሙት የሚገቡ፣ ሲያገኙ ርኩሰትን ራሳቸው ላይ የሚያሰለጥኑ፣ ያገኙት ሀብት ያገኙት ክብር መንፈሳዊ ሕይወታቸውን የሚጎዳባቸው ሰዎች አሉ። በወርቅ፣ በብር፣ በዕንቁ ራሳቸውን ያላነጹ ሰዎች። አንዳንዶቹ ደግሞ የሚፈተኑት በስጋቸው በማጣታቸው ነው። ሰይጣን በምን እንደሚፈትነን ያውቃል። በመሆኑም ክርስቲያኖች ራሳችንን በምንድን ነው ያነጽነው? መንፈሳዊ ሕይወታችን በእግዚአብሔር ቃል ከታነጸ፣ በእምነት ከታነጸ፣ ጽናት ካለው የትኛውም ስጋዊና መንፈሳዊ ፈተና ማለፍ ይችላል። ቅዱስ ጳውሎስ ሊነግረን የፈለገው በቆሮንቶስ መልእክቱ ምዕራፍ 3 ከቁጥር 10 እስከ 12 በአጠቃላይ ይህንን ነው። ይህን ያነሳልን ቅዱስ ጳውሎስ ቁጥር 16 ከቁጥር 17 የእግዚአብሔር ቤተ መቅደስ ናችሁ ይለናል። ምንድን ናችሁ ይለናል? እውነት ነው። በዚህ ክፍል ላይ ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆን በስፋት ያስተማረበት ነው። የክርስቲያኖች ሕይወት፣ የክርስቲያኖች ስጋቸው ጭምር የእግዚአብሔር ቤተ መቅደስ ነው። ቃሉን ላንብብላችሁና እንመለሳለን። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ማንም ራሱን አያታል ብሎ ያስቀምጥልናል ቅዱስ ጳውሎስ። አሁን በዚህ መልእክቱ ላይ ቅዱስ ጳውሎስ ስለ ማነጽ ከነገረን በኋላ እኛ ተራ ሕንፃዎች አይደለንም፣ ያለማመን ሕንፃዎች አይደለንም፣ የማመን ሕንፃዎች ነን። ርኩስ ምድራዊ ሕንፃዎች አይደለንም። የእግዚአብሔር ቤተ መቅደስ የሆን ቅዱስ ሕንፃዎች ነን ነው የሚለን። አሁን የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ በእናንተ ውስጥ ይኖራል ይለናል። የክርስቲያኖች ሰውነት የእግዚአብሔር መቅደስ ነው። የክርስቲያኖች ሰውነት የመንፈስ ቅዱስ ማደሪያ ነው። የመንፈስ ቅዱስ ማደሪያ የሆነ ስጋውን አንድ ሰው በአእምሮ አስቦ በሕሊናው ዳኝቶ ወዶና ፈቅዶ ኃጢአትን ቢያሰለጥንበት የእግዚአብሔር መቅደስ የሆነውን ሰውነቱን እያፈረሰው ነው ያለው፣ እየጣለው ነው ያለው፣ የኃጢአት ሎሌ አገልጋይ እያደረገው ነው ያለው የእግዚአብሔር አገልጋይ ሊሆን ሲገባው። ስለዚህ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ ምን ያደርገዋል ይለናል? እግዚአብሔር እርሱን ያፈርሰዋል። ምን ማለት ነው? በነፍሱ ይቀጣዋል፣ በስጋውም ጭምር ይቀጣዋል ማለት ነው። ያፈርሰዋል። እውነት ነው። የእኛ ስጋ የእግዚአብሔር ቤተ መቅደስ፣ የእኛ ስጋ ለጌታ ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 13 ቁጥር 15 ላይ ስጋ የጌታ ነው ይለናል። የማን ነው ይለናል? የጌታ ነው። የጋለሞታ አይደለም፣ የኃጢአት አይደለም፣ የዲያብሎስ አይደለም፣ የአመፅ አይደለም። የክርስቲያኖች ስጋቸው የጌታ ነው ተብሎ ነው የተቀመጠልን። የጌታ ስለሆነ መቅደሱም ጭምር። ምዕራፍ 6 ቁጥር 19 ላይ ቅዱስ ጳውሎስ የሚያጸናልን ይህ ነው።
ክርስቲያኖች ስጋቸው ንጹሕና ሕያው መስዋዕት አድርገው ለእግዚአብሔር ያቀርባሉ። ኃጢአትን ባለመስራት በንስሐ ያነጹታል፣ ይቀድሱታል ነው። ይሄ ስጋቸው የእግዚአብሔር ማደሪያ ሆኖ ይኖራል። ይሄ ብቻም አይደለም፣ እንዲህ በማድረጋቸው እግዚአብሔርን ያከብሩበታል። በተለይ በአንደኛው ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ቅዱስ ጳውሎስ እንደሚገልጥልን በስጋችሁ እግዚአብሔርን አክብሩ ይላል። ክርስቲያን ሊያከብር የሚገባው በስጋው ማንን ነው ከተባለ እግዚአብሔርን ነው። ለእግዚአብሔር ስጋው እየሰገደ፣ አንደበቱ እየዘመረ፣ አእምሮ እያመሰገነ፣ እጁ እየመጸወተ፣ የእግዚአብሔርን ክብር እየገለጠ፣ እግዚአብሔርን እያሳወቀ በስጋው ኑሮ ሁሉ እግዚአብሔርን እያከበረ ሊኖር ነው የተፈጠረው። ሆኖም ሰዎች ይህንን ይተውና ኃጢአትን ያሰለጥኑበታል። ስለዚህ ስጋቸውን ያረክሱታል። ቤተ መቅደስ የሆነው ሰውነታቸው ይወድቃል ነው። ስለዚህ ስጋችሁን አታርክሱ ብሎ ቅዱስ ጳውሎስ ቤተ መቅደሳችንን እንድንጠብቅ ይነግረናል። ክርስቲያኖች ክርስትና ውስጥ ራስን መጠበቅ አለ። አንድ ምሳሌ እናምጣና የዚህን የትምህርታችንን ክፍል እንቋጭ። ጌዲዮን በነበረበት ዘመን ጌዲዮን ድል አደረገና ለእስራኤል ከባርነት ነፃ መውጣት ሰጣቸው። እስራኤል በሙሉ ተሰበሰቡና ወደ ጌዲዮን መጡ። ጌዲዮን አሉት፣ አንተም ልጆችህም የልጅ ልጆችህም ግዙ። የጌዲዮን መልስ ምን ነበር? እኔ አልገዛችሁም፣ ልጆቼም የልጅ ልጆቼም አይገዟችሁም። ነገር ግን ማን ይገዛችኋል አላቸው ይለናል። እግዚአብሔር ይገዛችኋል አላቸው ይላል። ለምን? ጌዲዮን በነበረበት ዘመን ንጉሳዊ አስተዳደር የለም። የቴዎክራሲ የምንለው መለኮታዊው አስተዳደር ነው የነበር። ጌዲዮን እኔ አይደለሁም ሹመኛ፣ እኔ አይደለሁም አሳዳሪ፣ እኔ አይደለሁም ገዢ፣ እናንተን የሚገዛችሁ በእናንተ የሚሾም የሚያስተዳድራችሁ ማን ነው አላቸው። እግዚአብሔር ነው ብሎ መለሰላቸው። ክርስትና ውስጥ ይኸው መልስ ሊኖር ይገባል። ቅዱስ ጳውሎስ ሊነግረን የፈለገው ይሄን ነው። ኃጢአት አይግዛችሁ፣ የእግዚአብሔር ማደሪያ ናችሁ። ምኞት አይግዛችሁ፣ የእግዚአብሔር ማደሪያ ናችሁ። አጋንንት አይግዟችሁ፣ የእግዚአብሔር ማደሪያ ናችሁ ነው እያለን እየመከረን ያለው አባታችን ሐዋርያው ቅዱስ ጳውሎስ። ክርስትና ውስጥ ሰዎች ራሳቸውን ለእግዚአብሔር መቅደስ አድርገው የሚያኖሩበት ሕይወት ነው የክርስትና ትክክለኛ ሕይወት ማለት። ይህን የነገረን ቅዱስ ጳውሎስ መንፈሳዊ ሕይወታቸውን እንዲህ እንዲያንጹ ከነገራቸው በኋላ መለያየትን ከመካከላቸው እንዲያስወግዱ ይመክርና ጳውሎስም ቢሆን አጵሎስም ቢሆን ሁላችንም በእግዚአብሔር እናንተን የምናገለግል ነን ብሎ ምዕራፍ 3ን ሲጨርስ ሁሉ የእናንተ ነው፣ እናንተም የክርስቶስ ናቸው፣ ክርስቶስም ደግሞ የእግዚአብሔር ነው። ክርስቶስ ወልድ የእግዚአብሔር አብ የባህሪ ልጁ ነው። እናንተ በጸጋ ልጅነት ያገኛችሁ በክርስቶስ ወርቀ ደም የተገዛችሁ የክርስቶስ ናችሁ። ሁሉም አገልጋዮች ደግሞ እግዚአብሔር እናንተን ሊያገለግሉ የሰጣችሁ ናቸው ብሎ ነው እያስቀመጠ ያለው። ክርስቲያኖች ሊገለገሉ እግዚአብሔር የሰጣቸውን ያውቃል። ክርስቲያኖች የክርስቶስ ብቻ እንደሆነች ነፍሳቸው ያምናሉ። የክርስቶስንም የባህሪ አምላክነት የእግዚአብሔር አብ የባህሪ ልጅነትም አምነው ይጓዛሉ ነው። ምዕራፍ 3 ላይ በአጠቃላይ ቅዱስ ጳውሎስ ሊነግረን ሊመክረን የፈለገው ይህን ነጥብ ነው። ዛሬ ካለን ሰዓት አንጻር ምዕራፍ 3 ላይ ምዕራፍ 3ን አጠናቀን በዚሁ እንዘጋለን ማለት ነው። ትምህርታችንን ስንዘጋው ባለችን 5 ደቂቃ ውስጥ የምናነሳት ሌላ ነጥብ አለች። ምንድነው? ይሄ ዘመን ምንድነው የሚባለው? በወቅቱ ከልደት ጀምሮ ዘመን አስተርእዮ ነው የሚባለው። ብዙ ጊዜ ተነስቶ እንደምናየው አስተርእዮ ማለት ምንድን ማለት ነው የተባልነው የመገለጥ ወቅት ነው ብለናል። የእግዚአብሔር አንድነት ሶስትነት ተገልጧል። ክርስቶስ ለ30 ዘመን ሰዎች አያውቁትም ነበር። በ30 ዘመን አውቀውታል። መጀመሪያ የባህሪ አባቱ የምወደው ልጄ እርሱ ነው፣ ምን በሉት አለ? እርሱን ስሙት አለ። ስሙት ብሎ ገለጠልን። ሙሴ እንድንሰማው አዞን ነበረ። እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን የማትሰማ ሰውነት በሙሉ ትጥፋ ብሎ ነበር ሙሴ። ሙሴ የክርስቶስ ምሳሌም ነበር። ሙሴ ነፃ አውጪ እንደነበረ ክርስቶስም ነፍሳትን ነፃ አውጥቷል ከሲኦል ባርነት። ሙሴ ኦሪትን እንደሰራልን ክርስቶስ ወንጌልን ሰርቶልናል። ሙሴ በበትር ባህር እንዳሻገረ ክርስቶስ በበትረ መስቀሉ የሲኦልን ባርነት ነፃ አውጥቶ አሻግሮናል። ሙሴ የክርስቶስ ምሳሌ ነበር። ሙሴ እንደኔ ያለ ነቢይ ያስነሳላችኋል ያለው በምሳሌያዊ አቀራረብ ለጊዜው ኢያሱ፣ ለፍጻሜው ግን ክርስቶስን ነበር። ልክ ሙሴ እንደተናገረ አብ ይህንኑ ቃል አጸናልን። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ምን በሉት ስሙት ብሎ ስለ ልጁ ገለጠ። እናታችን እመቤታችን ቅድስት ድንግል ማርያምም እርሱን ስሙት የሚላችሁን አድርጉ ብላ እርሷም ገለጠች። ሌሎቹም ቅዱሳን ሁሉ ዮሐንስን ስንመለከተው ሐዋርያትም ጭምር ክርስቶስን ገለጹ። ክርስቶስ ለዓለም ራሱን በገሃድ የገለጠበት ወቅት ስለነበረ ዘመነ አስተርእዮ ብለን በቤተ ክርስቲያን እናስበዋለን። እንግዲህ ዘመነ አስተርእዮ ውስጥ ያሉ በዓላት ሁሉ ምን እየተባሉ ነው የሚገለጹት ስንል አስተርእዮ ነው አይደለም? ከአስተርእዮ ጋር ይነሳሉ። አሁን ጥር 21 እመቤታችን ያረፈችበት ቀን ነው። ምን ብለን ነው የምናስበው? አስተርእዮ ማርያም ብለን እናስበዋለን። ሁለት ነው። አንድ በመላእክት ዓለም የክርስቶስ እናት ታየች ነው፣ ተገለጠች ነው አንደኛው። ስታርፍ ሄዳ የለ ወደ ጻድቃን መንፈስ ወደ መላእክት ኅብረት። ሁለተኛውና ዋነኛው ነጥብ ግን ክርስቶስ በተገለጠበት ወቅት የሚከበር በዓል ስለሆነ አስተርእዮ ማርያም ብለን እናከብረዋለን። የእመቤታችን እረፍት ነው። የሚቀጥለው ሳምንት በደንብ ይህን ትምህርት እንደ እግዚአብሔር ፍቃድ እናነሳዋለን። የሚጋበዙ መምህራን ይኖራሉ ብዬ እገምታለሁ። ከተመቻቸው ይመጡልናል። በደንብ አድርገው በዚህ በዓል ዙሪያ ላይ ያስተምሩናል ትላልቆቹ መምህራን መጥተው። ሆኖም ግን እስከ ጊዜው ድረስ የእመቤታችንን አስተርእዮ ወይም እረፍቷን ስናስብ እመቤታችን እንደ ሰው ስናስባት በሰው ሁሉ የደረሰ ሞት በእርሷ መድረሱ አስገራሚ ነው። ምክንያቱም የክርስቶስ እናት ናት። ምክንያቱም ተለይታ የተባረከች ናት። ሴቶች ሞትን ያመጡት ዕፀ በለስን በልተው ስለተረገሙ ነው። ቅዱስ ገብርኤል እንደነገረን ግን አንቺ ተለይተሽ የተባረክሽ ነሽ ብሏታል። እመቤታችንም ግን ምን አድርጋለች? ሞታለች። ለምን? ክርስቶስ ፍጹም ሰው መሆኑ የሚታወቀው ከፍጹም ሰው መወለዱ ሲረጋገጥ ነው። ስለዚህ እመቤታችን ፍጹም ሰው መሆኗ እንዲረጋገጥ ልክ በሰዎች ሁሉ የደረሰ ሞት ሊደርስባት ይገባ ነበር እንጂ የእመቤታችን ሞት ያጽድቅ ነው። የሚያስገርም ነው። በሁሉም የሚገርም እንጂ። ሆኖም ክርስቶስም ስለሞተ እናቱ ምን አድርጋለች ነው? ሞታለች ነው። ክርስቲያኖች የክርስቶስ እናት ታሪክ በተለየ ሁኔታ እናስበዋለን። ኦርቶዶክሳውያን መታሰቢያዋን እናደርጋለን። ስለዚህ የሚቀጥለው ሳምንት ቀጣዩ ስራችን ምንድን ይሆናል ከተባለ ዘመነ ማን ነው? አስተርእዮ ማርያምን ማክበር ነው። ይህን አስተርእዮ ማርያምን ለማክበር ወደ ቦራ ማርያም ጉዞ ተዘጋጅቷል። አብረን ሄደን እናክብር እየተባለ ነው። ለዝግጅቱ ራሳችሁን ለጉዞ አዘጋጁ ነው። እዚህ ከመድኃኔዓለም ነው የሚነሳው ጉዞ 2:30 ይጀምራል። ማነው 250 ብር ነው ክፍያው። 12 ሰዓት እዚህ እንሰበሰባለን። 12 ሰዓት ተሰባስበን ወደ ቦራ ማርያም እንጓዛለን እና ያልተመዘገባችሁ መመዝገቢያ ቀን የሚመቸው የተሻለው ቀን ዛሬ ነው። ተመዝግባችሁ ሂዱ ነው። ብርም ባትይዙ መመዝገብ የምትችሉ ይመስለኛል። ብቻ አነጋግሯቸውና ምዝገባውን ዛሬ እንድትፈጽሙና ለጉዞ እንድንዘጋጅ ነው። ምክንያቱም የሚመጡት መኪኖች መታወቅ ስላለባቸው ተዘጋጅታችሁ ኑ ነው። ሌላው ከቤተ ክርስቲያን የተላለፈልን መልእክት አለ ይህን ጉባኤ አስመልክቶ። አንደኛው ነገር ጥበቃ አካባቢ ላይ ከመኪኖች ጋር በተያያዘ እየተቸገሩ ስለሆነ መኪኖቻችሁን በትክክል አስቁሙልን እያሉ ነው እና አንዳንድ መኪኖች መንገድ ዘግተው ይቆማሉ፣ ትክክል ባልሆነ ሁኔታ ይቆማሉ እና ካሉት ከጥበቃዎችም ጋር ከአስተናባሪዎችም ጋር እነሱ በሚሰጡን ምልክት መሰረት መኪኖቻችንን ለሌላውም አገልግሎት ለወጪ ለገቢም እንዲመች አድርገን በትክክል እንድናቆማቸው ነው ማስጠንቀቂያው። ሌላው መቼም አመል ያለበት የትም ቦታ ገብቶ አይችልም አይደለም፣ አስቸጋሪ ነው። አንድ ስለ ብሔረ ሕያዋን የሚናገር ታሪክ አለና በብሔረ ሕያዋን እና በብሔረ ብፁዓን ስላለው ነገር በቤተ ክርስቲያን ብዙ ይነገራልና በተለይ ብሔረ ብፁዓን ውስጥ አይዋሽም እና አንዱ ሰው ዋሸ ይባላል እና ተባረረ። ብሔረ ብፁዓን ገብቶ አመሉ አለቀው ብለው ተውት። አጠር አድርገን ቤተ ክርስቲያንም መጥተው እጃቸው የማያርፍ ሰዎች አሉ። እጃቸው የማይጾም ሰዎች አሉ። የማይገራ ሰዎች አሉ። ስለዚህ የሆነ ነገር ለመፍታት ለማንሳት ነው የሚፈልጉት። በትክክል ማቆማችን እንዲታይ ይሆናል። ባሉን መሰረት እናቁም። ምክንያት አንክፈት፣ ምክንያት አንስጥ። ሁለተኛ ሊጠፉ ሊነሱ የሚችሉ እቃዎችን ትታችሁ አትውጡ። ባዶ ቦርሳ ትታችሁ ልትወጡ ትችላላችሁ። ቦርሳው ላይ ግን የሆነ ነገር አለ ስለሚመስላቸው ይታገላሉ። ስለዚህ ቀላል ነገሮች እንደ ላፕቶፕ አይነት ሞባይል ቦርሳዎቻችሁን ሌላም ጊዜ ስትመጡ እየያዛችኋቸው ውጡ። እዛ መኪና ውስጥ አታስቀምጡ፣ ወይም ሌላ ቦታ እንደምታስቀምጡት አይነት ሊከፈት ወይም ሰወር ያለ አቀማመጥ አድርጋችሁ አስቀምጡት ነው። ይሄ መልእክት አለ። ምክንያቱም ብዙ ጊዜ አሁን እየተቸገሩ ነውና እስከ ላይ እስኪደርስ ድረስ በጥበቃዎችም በሚያስተናብሩትም ጋር ችግር ስላለ ይሄ አጽንኦት ተሰጥቶ እንዲነገርልን ብለውና ሌላ ጊዜ ስትመጡ በዚህ አይነት ሁኔታ ትኩረት እየሰጣችሁ መኪኖቻችንን በአግባቡ እናቁም፣ ንብረቶቻችንን ደግሞ በአግባቡ ይዘናቸው እንምጣ ነው። ስለነበረን ሰዓት ስላስተማረን ትምህርት የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። የሰማነውን ቃል በልቦናችን ያሳድርልን። በዛሬው ትምህርታችን ውስጥ እንግዲህ እግዚአብሔር ያስተማረን ትምህርት አለ። እርሻንን ተክልነን በአግባቡ እንድናርም፣ ሕንፃንን በአግባቡ ራሳችንን በቃለ እግዚአብሔር በመንፈሳዊ ሕይወት እንድናንጽ፣ የታነጸ ሁሉ ደግሞ በእሳት የሚፈተንበት ወቅት ይመጣል። እሳቱ ማለት ፍትሐ እግዚአብሔር፣ እሳቱ ማለት ደግሞ መከራ ነው ብለናል። በእነኛ ውስጥ ሁሉ የሚያልፍ ክርስትና እንዲኖረን በእግዚአብሔር ቃል በእምነት እንድናድግ መንፈሳዊ ሕይወትና ጽንዓት ጭምር እንዲኖረን እግዚአብሔር መክሮናል። እግዚአብሔር ቤተ መቅደስ የሆነ ሰውነታችንን እንድንጠብቅ በቸርነቱ ይርዳን። እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት፣ ረድኤት፣ በረከት ከሁላችንም ጋር ይሁን።